መነሻውንና መድረሻውን ዜጋን ከመግደል እስከ ማጎሳቆል ዓመታትን ጥሮ በላቡ ያቆማቸውን ሀብቱን ማውደምና መዝረፍ ዓላማ ያደረገው የኦነግ ሸኔ ዛሬም በከፋ ምግባሩ ቀጥሏል። በተለያዩ የኦሮሚያ ክልል ዞኖች የሚኖሩ ዜጎች የሽብር ቡድን በጠነሰሳቸው እኩይ ተግባራት ከሞቀ ቀያቸው ተፈናቅለው ያለ ጥፋታቸው የስቃይ ኑሮን ለመግፋት ተገዷል። ከጣቢያችን ጋር ቆይታ ያደረጉት የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራና ፍትህ ማሰጠት ዘርፍ ኃላፊ ግርማ ገላን እንዳሉት በተለያዩ ቦታዎች የመሰረተ ልማቶች ወድሞባቸውም ለተመሰቃቀለ ሕይወት የተዳረጉ ዜጎች ቁጥርም የበዛ ነው።
በየጊዜው ኦፕሬሽኖች ይደረጋሉ። በሚደረጉት ኦፕሬሽኖች ላይ የጸጥታ ኃይል ዋጋ ይከፍላል፣ ይሞታል፣ እነሱንም ይገላል። ግን ደግሞ ጸጥታውን ወደ ቦታው መመለስ አልተቻለም። ሰው ይሄ ምን ይፈልጋል? ቆም ብሎ ማየትን ይጠይቃል ማለት ነው። ጥናት ማድረግን ይጠይቃል ማለት ነው። መሬት ላይ ያለው ሀቅ ምንድነው? ህዝብ ውስጥ ያለው ሀቅ ምንድነው? የሚለውን በደንብ ማየት ያስፈልጋል ማለት ነው።
ከቀናት በፊት ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድም ቢሆኑም የሽብር ቡድኑን እንቅስቃሴ ልኬት መረን የወጣም የጭካኔ ባለቤትነቱን ዓላማ የሌለው ቡድን ስለመሆኑም ማሳያ ነው ብለዋል።
ሸኔ ግልጽ ዓላማ የሌለው፣ ለምን ዓላማ እንደሚታገል የማያቅ፣ ለሰው ልጆች ክብር የሌለው፣ የሰው ልጆችን በፓርቲ ደጋፊና ደጋፊ አይደለህም ብሎ የሚገል፣ ጥቂት ገንዘብ ያላቸውን እያነቀ ብር አምጡ የሚል፣ ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው እውነት ለመናገር።
ይህን ችግር ለመከላከል የጸጥታ ኃይሉ ለዓላማው የጸናበትን ከቡድኑ ጋር በዱር በገደሉ በመተናነቅ ተዋድቆም እያሳየ ይገኛል። የፖለቲካ አመራሩም ቢሆን እያደረገ ያለው ተጋድሎ ትልቅ ነው ያሉት የስራ ኃላፊው የቡድኑን ሴጣናዊ እጆች ለመቁረጥ ግን የበለጠ መቀናጀት፣ ከፍ ባለ ደረጃም አብሮ መስራትን ይጠይቃል ነው ያሉት።
እርምጃዎች አሉ። ሸኔ ይሞታል፣ ግን mastermind ኡ አልሞተም። በሰለጠኑት ላይ እርምጃ ይወሰዳል። ነገር ግን ማሰልጠኛው ላይ ተደርሶ የት ነው የሚያሰለጥነው የሚለውን ለይቶ specific እዛ ቦታ ላይ እርምጃ መወሰድ አልቻለም። ይሄ gap አንደኛ በብስለት መምራትን ይጠይቃል፣ መስራትን ይጠይቃል፣ ቅንጅት መፍጠርን ይጠይቃል። ቅንጅት መፈጠር ያለበት በዋነኛነት አንደኛ በጸጥታውና በጸጥታው ኃይል መካከል ሆኖ ዋነኛው ግን የፖለቲካው አመራሩና የጸጥታው አመራሩ ቅንጅት ይጠይቃል ማለት ነው።
በተለያዩ መገናኛ ብዙሃን የሚነገሩት በቡድኑ ላይ የተወሰዱት እርምጃዎች መሬት ላይ ካለው ሀቅ የራቀ ያስመስሎታል። ለዚህ ደግሞ በተሳሳተ መንገድ የሽብር ቡድኑን በሚቀላቀሉ ወጣቶች ላይ ስራዎች ያለመሰራታቸውን ያሳያል። ሌላኛው ደግሞ የቡድኑ አመራሮች ከሩቅ ሆነው የመለመሏቸው ወጣቶች በእሳት የሚማግዱ መሆኑም ችግሩ ቶሎ እንዳይቀረፍ አድርጎታል።
ሲያሰልፍ ኋላ ቀር መሳሪያ እየሰጠ ነው ከፊት የሚያደርጋቸው። ብዙ ኦፕሬሽን ላይ የሚመቱት እነዚህ ናቸው። ዋናው አይመታም፣ እሱ ከፊት አይዋጋም፣ እሱ ከኋላ ይሆናል። ይህንን ከህዝብ እያታለለ የሚመለመለውን ወጣት ነው front ላይ እያስረገ የሚያስገድለው።
የመንግስትንና የጸጥታ መዋቅሩን ለማጥራት እየተካሄደበት ነው። ከፍተኛ እርምጃዎችም የተወሰደባቸው እንዳሉም ይጠቅሳሉ። ይህን ለማድረግ ቁርጠኝነቱ መኖሩንም አንስቷል። በአንዳንድ ቦታዎች አመራሩም ጭምር ቡድኑ በሚያደርስባቸው የስነልቦና ጫና እስከሚደረስባቸው ድረስ ባልተገቡ ጎዳናዎች የመራመድ አዝማሚያ መኖሩንም አንስቷል። ምክትል ኮሚሽነር ግርማ
መፈተሽ ያስፈልጋል ማለት ነው። የሆነ በመድረክ ጋጋታ የምትፈታው ነገር ሳይሆን በተጨባጭ ታች ያለው ነገር ምንድን ነው ብለውን ጥናት በማድረግ ችግሮችን የመለየት፣ ከዛ በኋላ ችግሮች ባሉበት ቦታ ላይ ደግሞ እርምጃ እየወሰዱ ማስተካከልን መምራትን ይጠይቃል ማለት ነው። የፖለቲካ ስራ ብለው የጸጥታ ስራ ሁሉ መሰጠትን ይጠይቃል። ሰው በራሱ ላይ ካልወሰነና እታች ድረስ ወርጄ መስራት አለብኝ ብሎ ካላመነ ለጸጥታ ኃይሉ ብቻ ሰጥተህ አይ የጸጥታ ኃይሉ ሀገር አላረጋጋም ብለህ የምታወራው ጉዳይ አይሆንም ማለት ነው።
ለዓመታት ክልሉ የተጠናከረ የጸጥታ ኃይል እንዳይኖረውና እንዳይታጠቅ ተደርጎ የቆየበት ጊዜያትን ተሻግሮ ባለፉት 2 ዓመታት በዚህ ረገድ የተሰራው ስራ ትልቅ ሚና መጫወቱንም አንስተዋል። ይህ ተጠናክሮ እንደሚቀጥልም ጭምር የዜጋ ሞትና ስቃይ በዚህ መልኩ መቀጠል የለበትም ያሉት የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀል ምርመራና ፍትህ ማሰጠት ዘርፍ ኃላፊ ግርማ ገላን በቀጣይነት ችግሩን ለመቅረፍ የሚያስችሉ እርምጃዎች መወሰዳቸውን ይቀጥላሉ ብለዋል።
ይህ ወንበዴ የሚኖረው ህዝብ ውስጥ ነው። የወጣውም ከህዝብ ውስጥ ነው። ህዝብ ፈልጎ ሳይፈልገውም ተሸክሞት ይሄዳል። ስለዚህ ደግሞ ይህ ኃይል ጸረ ህዝብ መሆኑን ደግሞ በተለያዩ አጋጣሚዎች ብቻ ሳይሆን እለት እለት በሚያደርገው እንቅስቃሴ እያሳየን ያለው። ስለዚህ ህዝብ ከመንግስት ጎን መቆም አለበት ባይ ነኝ።